ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ክፍል 2 የተማሪ ፍቅር። አንቺን ጨምሮ ልትጎዱ ትችላላችሁ። የተቀሩት 50 ተማሪዎቹ ግን ይጠቀማሉ። ምክንያቱም እናንተን እያዩ አይወድቁም ማለት። መሲ እኔ በመቀጣቴ ምን ተጠቀምክ አለችው። ምንም አልተጠቀምኩም፣ ምንም አልተጎዳሁም ጭምር አላት። መሲ ጥላው ሄደች። ያየኛል ብላ ዞር ስትል አቤል እንኳን ሊያያት በቦታው የለም። መሲ ለመጀመሪያ ጊዜ ተናደደች። እሱም በፍቅር ማሸነፍ አለብኝ አለች። ቀናቶች ነጎዱ። መሲ አቤልን ለማሸነፍ በጣም ብዙ ነገር አደረገች። እሱ ግን አልሰማትም። አቤል class ውስጥ ሁሌም ከሁለት ጓደኞቹ ጋር ነው የሚቀመጠው። አንድ ቀን ታዳ ቦታው ላይ ተቀምጦ ጓደኞቹን እየጠበቀ መሲ መጣችና ቦታቸው ላይ ተቀመጠች። አቤል ይቅርታ ጓደኞቼ ይመጣሉ አላት። መሲ ዝም አለችውና ሰው አለ እያልኩሽ እኮ ነው አላት። መሲ እኔ ሰው አይደለሁም አለችው። አቤል ምንም ሳይናገር ሌላ ቦታ ቀየረና ተቀመጠ። ከዚህ ሰዓት ጀምሮ መሲ ሌላ ሰው ሆናለች። ተማሪዎቹ ፍቅር ይዟታል እያሉ ማውራት ጀምረዋል። የትምህርት ቤቱ ተማሪዎች አቤልን የህንድ actor፣ አንዳንዶቹ ግሩም ኤርሚያስ ይሉታል። መሲ ይህንን መቋቋም አልቻለችም። በሆዷ ክፋት አሰበች። አቤልን መክሰስ ከተጻፈላት የፍቅር ደብዳቤ አቤል የጻፈው አስመስላ እያስፈራራትና እያስቸገራት እንደሆነ ተናግራ ከሰሰችው። የግቢው ወሬ ይህን ብቻ ሆነ። አቤል ግቢው አስጠላው። የመሸኛ ጥያቄ አቀረበ። ዳይሬክተሩ መሲን አስጠርቶ ከዚህ በኋላ የሚረብሽሽ የለም፣ አቤል ከዚህ ትምህርት ቤት ለቋል አላት። መሲ በአንድ ፊቷ ተለዋወጠ። ሳታስበው እንባዋ ይወርድ ነበር። ለምን አለች እንባ እየተናነቃት። ንግግሯ ከቢሮ እስትንፋስ ድረስ ደርሷል። ዳይሬክተሩ ግራ ተጋባ። አንቺ አይደለሽም እንዴ ያስቸግረኛል ያልሽው መሲ? ወደ ዳይሬክተሩ ጠጋ ብላ እንኳን ሊያናግረኝ ሰላም ብሎኝ አያውቅም፣ እንኳን የፍቅር ደብዳቤ ሊጽፍልኝ ስሜንም እንኳ ጽፎ አያውቅም ብላ እየሮጠች ከቢሮ ወጣች። መሲ ብቻዋን ተቀምጣ ምን እየሆንኩ ነው? እኔ እኮ መሲ ነኝ። እናቴ አንቺ ወደፊት ትልቅ ሰው ትሆኛለሽ ብላኛለች። እንደዚህ እየሆንኩ ነው የእናቴን ቃል የምፈጽመው? ኧረ እንደውም ይሂድ እሱ ይሂድ፣ አልሄድም። ወንዶች እኔን ይፈልጉኛል እንጂ እኔ አልፈልጋቸውም። መሲ ብዙ ሀሳብ በአእምሮዋ ይመላለሳል። ከእንቅልፏ ያነቃት የመክሊት ስልክ ነበር። ደውላ የ class ተማሪዎችን ከ class ፊት ለፊት እንደተሰበሰቡ ነገረቻት። መሲ ወደ ቦታው ስትደርስ ሁሉም ተቀምጠዋል። አቤል ቆሞ እያወራ ነበር። እሷም ተቀላቀለች። መሲ ምን እንዳልተፈጠረ ለማስመሰል ትስቃለች፣ ትጫወታለች። ተማሪዎቹ በአቤል መሄድ ተከፍተዋል። አንዳንዱ ደግሞ አቤል የሚለቀውን በእሷ ምክንያት ነው ብለው አያናግሯትም። አቤል ይህንን ያውቅ ስለነበር እኔ ትምህርት ቤት የምለቀውም በማንም ምክንያት አይደለም፣ በራሴ ፍቃድ ነው አላቸው። በመሃል መሲ መጠየቅ እችላለሁ አለች። ወደ መድረክ መጣች። ለወንድማችን አቤል መልካም የትምህርት ዘመን ይሁንለት። ይህ የሁላችንም ምኞት ነው። እኔ ያልገባኝ በዚህን ሰዓት ስለምንማረው ትምህርት ለምንድን ነው የቀረው? የመጣነው እኮ ልንማር ነው ብላ ከመድረክ ወረደች። ወትሮም መሲ ስትናገር በደስታ ይሞላ ነበር። አሁን ግን እሷ ስትናገር ሁሉም ስልኩን መነካካት ጀመረ። አቤል ተነስቶ በነበረ ጊዜ በጣም አመሰግናለሁ ብሎ ሁሉንም አቅፎ ሰላም አለ፣ መሲን ጨምሮ። መሲን ሲያቅፋት ሳታስበው እንባዋ ይወርዳል። አቤል ለምንድን ነው የምታለቅሽው አላት። አቤል ይቅርታ አለችው።
ክፍል 3 ይቀጥላል።